እንዴት ናችሁ? ደህና ሰነበታችሁ? እግዚአብሔር የተባረከ ይሁን። ዛሬ የእግዚአብሔርን ቃል የማካፍላችሁ በርከት ያላለ ጊዜ የሰማችሁት ግን ዛሬም እንዲሁ ራሳችንን እንድናሳስብ ላካፍላችሁ በልቤ ውስጥ ያለው ክፍል ያ ነው። በፊልጵስዩስ 4 ላይ ያለ ክፍል ነው። ስለ ደስታ ነው መናገር በልቤ ውስጥ ያለው። ይህ ክፍል እንግዲህ እኛ ሰባኪዎች በጣም የምንወደው የመጽሐፍ ቅዱስ ክፍል ነው። ዛሬ ይህንን ክፍል ነው share የማደርጋችሁ። ቁጥር 4 ምዕራፍ 4:4 ላይ ያለ ክፍል ነው። ሁል ጊዜ በጌታ ደስ ይበላችሁ። እስኪ አጭር ስለሆነች አንድ ላይ እናንብባት። አንድ፣ ሁለት፣ ሶስት። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አሜን። እንጸልያለን። እግዚአብሔር ሆይ እናመሰግናለን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። መንፈስ ስለሆነው ቃልህ እናመሰግንሃለን። ነው እኔ የምነግራችሁ ቃል መንፈስ ነው፣ መንፈስ ሕይወትን ይሰጣል ብለሃል እና እናመሰግንሃለን። አቤቱ እግዚአብሔር መባረክን ባርከን። አጋንንታዊ አሰራር በኢየሱስ ስም ይፍረስ። ማናቸውም አይነት የምናውቀው ከእውቀታችንም በላይ የሆነ የአጋንንት አሰራር በዚህ ጉባኤ ላይ የታቀደ ነገር ሁሉ በኢየሱስ ስም የፈረሰ ይሁን። እግዚአብሔር አባት ሆይ አቤቱ ደግመህ ደግመህ ባርከን፣ በኢየሱስ ክርስቶስ ስም አሜን። በነገራችን ላይ ይሄ ርዕሰ ጉዳይ በጣም በዓለም ላይ ትልቅ ርዕሰ ጉዳይ እንደሆነ ታውቃላችሁ አይደለም? በጣም ትልቅ ርዕሰ ጉዳይ ነው። ሰዎች የሚያደርጉትን ነገር ሁሉ የሚያደርጉበት ምክንያት እንደው በአንድ ቃል እንሰረው ካልን ምንድን ነው? ደስታ ነው። ደስታ ነው። ሌላ ቀርቶ ስለ መብል እንኳን በምናስብበት ጊዜ መብል አሁን ለሆድ ለ survival ይመስለናል የምንበላው፣ ግን መጽሐፍ ለምንም ነው ይላል፣ ለደስታም ነው ይላል። አይገርማችሁም? ምግብ ራሱ በመብል ራሱን እነሱን ደስ ሲያሰኛቸው ይላል አይደል? ስለዚህ መብል ራሱ ለምንድን ነው የተፈጠረው? አይዟችሁ። አዎ፣ ለነገሩ የኛ ያችሁ ከምግብ ለደስታ ወደ መሆን አልመጣም እኛ ሀገር። እኛ አሁን survival ላይ ስለሆንን ነው ብዙ ያልተስማማችሁ ተረድቻችኋለሁ። ግን የእግዚአብሔር ቃል የሚለው ምግብ ራሱ ለደስታ ነው የተፈጠረው ነው የሚለው። እና ብዙ ነገሮች በዓለም ላይ ለምን ይሰራሉ ብትሉ ምንድን ነው achieve ማድረግ የሚፈልገው ሰው ብትሉ ይችን ነገር ነው achieve ማድረግ የሚፈልገው። የ entertainment ኢንዱስትሪው ምንድን ነው ብትሉ እዚህ ጋር ነው የሚያርፈው። አይገርማችሁም? ደስታ ተብላ በተጠራች በጣም ቁልፍ ቃል ዙሪያ ነው ዓለም የሚሽከረከረው። እውነት ለመናገር ማለት ማሰብ ትችላላችሁ። የሆነ ሆኖ ግን ይሄ የሚታሰበው ደስታ በዓለም ላይ አልተገኘም። የተገኘውም በ quality በጣም ዝቅ ያለው ነው። አይታችሁ ታውቃላችሁ አለ በ quality ይሄ quality የወረደ ነው ይባላል። የደረጃ መዳቢዎች የሚባል አለ። እንትኑ እቃው ልክ አይደለም፣ መስፈሪያ ይሰፈርለትና ልክ አይደለም ይባላል። እና የምናወራው ደስታ ግን ከዚያ ስለተለዩ በዓለም ላይ ስለሚወራለት የደስታ አይነት አይደለም በእግዚአብሔር ቃል ላይ የምናየው። እና ዛሬ እንደው የእግዚአብሔርን ቃል ማካፍላችሁ ሁልጊዜ የመደሰቻ ምክንያቶች አሉ ወይ? ውሳኔ ነው በነገራችን matter of decision ማለት ነው። ልደሰት አልደሰት የሚለውን እንዳማኝ ማለት ነው። ግን ምክንያቶች አሉን ወይ የሚለውን ነው። እንግዲህ ባለአእምሮ የሆነ ሰው፣ ማንኛውም ባለአእምሮ የሆነ ሰው ለሚመርጠው ምርጫ፣ ለሚያሳልፈው ውሳኔ ምክንያት አለው። ያለ ምክንያት አይደረግም። ምክንያቱም በግልጽ በተገቢ መንገድ ለመግለጥ ይችል ይሆናል። አንዳንድ ሰው ላይሆን ይችላል። ግን በውስጡ ግን ማንም ሰው ምክንያት ይኖረዋል። ሁላችሁም ለምንድን ነው በጌታ የሆናችሁት ኢየሱስን ያመናችሁት ብላችሁ ምክንያት ትነግሩኛላችሁ። ያለ ምክንያት አማኝ የሆነ ሰው የለም።
ያለ ምክንያት አገር የሚቀይር ሰው የለም። ያለ ምክንያት የሚደረገውን ነገር የሚያደርግ ሰው የለም። እንዲሁ ደግሞ በጌታችን በኢየሱስ ክርስቶስ የሆኑ ሰዎች ሁልጊዜ ለመደሰት የሚያበቁ ተገቢ ምክንያቶች አሉ ነው። እና ቅዱሳን ሁሌ ሊደሰቱ ይችላሉ። ምርጫ ነው፣ ምርጫ ነው። ላይደሰቱም ይችላሉ፣ ግን ሊደሰቱም ይችላሉ። አንዴ አንስቼ እንደሆነ አላውቅም። አንዴ አንዲት እናት ገበያ ወጥተው ያሉትን ነግሬያችኋለሁ፣ አላውቅም። በግ ሲጠይቁ በጣም ከፍ ያለ ዋጋ ሲመልሱላቸው እንዴ ይሄማ የአህያ ዋጋ ነው ብለው አሉ። እና ሻጩ ምንድን ነው ያለው? የሚጣፍጥዎትን እርስዎ ያውቃሉ ብሏል። እና ምርጫው የእርስዎ ነው። አህያ ከጣፈጠዎት በዚህ ዋጋ መግዛት ይችላሉ አይነት። እና ሰው ሊደሰት ይችላል፣ ላይደሰትም ይችላል። ምርጫው እጁ ላይ ነው ማለት ነው። ለምን? ትእዛዝ ስለሆነ። በጌታ ደስ ይበላችሁ የሚለው ትእዛዝ ከሆነ ይቻላል እንደማለት ነው። ሁልጊዜ ደስ ይበላችሁ ይቻላል፣ የእናንተ ነው። እንደው እንዲያስደስታችሁ ጸልዩ አይደለም። እግዚአብሔር እንዲያስደስታችሁ ጸልዩ ሳይሆን በጌታ ምን ይበላችሁ? ደስ ይበላችሁ። እና ታዲያ ይሄ ደስታ እንዴት ነው ሁል ጊዜ? መቼም አልፎ አልፎ መደሰት ይቻል ይሆናል፣ ግን ሁሌ የደስታ አቋም ውስጥ እንድንኖር ምክንያቶቻችን ምንድን ናቸው? ምክንያቶቻችን ላይ መስራት ስለሚያስፈልግ ማለት ነው። የመጀመሪያው ጌታ ቅርብ ነው የሚል ነው ቁጥር 5 ላይ። እና እቺ የፊልጵስዩስ ከተማ ታሪክ አላት። እንደምታውቁት ፊሊፕ ሁለተኛ በሚባል ሰው የተመሰረተች ነች። የታላቁ እስክንድር አባት ማለት ነው። እቺ ከተማ ላይ ጳውሎስ እና ሲላስ ተገኝተው ወንጌል ሰብከው ቤተክርስቲያኗ እንደመሰረቱ ታስታውሳላችሁ። ይሄ እንግዲህ ሐዋርያት ሥራ 16 ላይ ዝርዝር ነገሮችን እናገኛለን። ጳውሎስ መልእክቱን የጻፈላቸው 61 ዓመተ ምህረት አካባቢ ከሮም እስር ቤት ነው ተብሎ ነው የሚታመነው፣ የቁም እስር ማለት ነው። ታዲያ ይህን ደብዳቤ ለመጻፍ እንደ ምክንያት ከሚጠቀሱ ነገሮች አንደኛው በጣም በርካታ ጊዜ ድጋፍ ያደርጉለት ነበር። አንዳንድ መመሪያዎችንም ለመስጠት ይህንን እንደጻፈ የስነ መለኮት ምርምር የሚያደርጉ ሰዎች ይነግሩናል። ይሄ ጳውሎስ ይህንን መልእክት ሲጽፍ በብዙ አስቸጋሪ ሁኔታ ውስጥ አልፎ ነው ይህንን መልእክት የጻፈው። እስር ላይ ነበር። የቁም እስር ላይ ጠባቂ ተቀምጦለት መታሰር በጣም አስቸጋሪ ነው። ታውቃላችሁ? ታስራችሁ ታውቃላችሁ? በጣም ጨዋ ጉባኤ ነው ማለት ነው። እኔ የተወሰነ ጊዜ ትንሽ ጊዜ ታስሬያለሁ እና ሌላ በወንጀል በምናምን አልነበረም፣ ግን አስቀያሚ ነገር ነው እስር። እና እስር ላይ ቆይቷል። ረዥም ጊዜ ነው። ከኢየሩሳሌም መያዙ ጀምሮ በቂሳሪያ እስከ ሮም ድረስ እስረኛ ሆኖ ሄዷል። ተደብድቧል። አይደለም እዛ ሻለቃው እንዳይገነጣጥሉት ፈርቶ ነው አይደለም ያተረፈው። እንዲያውም አንዴ ገትሮት ነበር በጠፍር ሊገርፉት ሁሉ ማለት ነው። እና ሕመም ነበረ፣ ድህነት ያሰቃየው ነበር። ምን እንደሚፈረድበት እርግጠኛ አልነበረም። የ court case ነበረው። በሐሰት ተከሷል። በሐሰት መከሰስ በጣም painful ነው። በሐሰት ተከሷል። ለረዥም ጊዜ የተለያዩ አለቆች ፍትህም አልሰጡት። የተለያየ የዳኝነት ፊት ቀርቧል። ታስታውሳላችሁ። የተለያዩ ገዢዎች ጉዳዩን አይተውለታል፣ ግን መፍትሄ አላገኘም። እንግዲህ ይሄ ሰው ነው የሚጽፈው። ያች ቤተ ክርስቲያኗም የተጻፈላትን ቤተ ክርስቲያን ብታዩት ደግሞ ከፍተኛ ስደት ታስተናግድ የነበረች ቤተ ክርስቲያን፣ ድህነት የተጫናቸው ሰዎች ናቸው። የስህተት ትምህርት በመካከላቸው ነበረ። የመለያየት ዝንባሌ ያላቸው ሰዎች ነበሩ። ላኪውም ተቀባዩም እንደዚህ ባለ ሁኔታ ውስጥ ሆነው ነበር ስለ ደስታ ርዕሰ ጉዳይ አድርገው ያወሩት ማለት ነው። እንግዲህ በነገራችን ላይ ላኪውንም አስባችሁ ተቀባዮቹንም አስባችሁ ስለ ደስታ አይደለም እዚህ ላይ መጻፍ ያለበት፣ ስለ ሌላ ነገር ነበር መጻፍ የነበረበት፣ ግን አልሆነም። የጳውሎስን የደስታ መልእክት ደግሞ ልዩ የሚያደርገው ደስ ይበላችሁ አይደለም ያለው፣ ሁልጊዜ ምን ይበላችሁ? ደስ ይበላችሁ። ደስ ይበላችሁ አንድ ነገር ነው። ሁልጊዜ መደሰት ግን በጣም አስቸጋሪ ነገር ነው። ወዳጆቼ፣ በተለያየ ምክንያቶች ሰዎች አልፎ አልፎ ይደሰታሉ። እንደምታውቁት አልፎ አልፎ ይደሰታሉ። አለኝ በሚሉት ነገር ይደሰታሉ። ባጋጠማቸው መልካም ነገር ይደሰታሉ። በወጣላቸው ዕጣ ምክንያት ይደሰታሉ። አሳክቻለሁ በሚሉት፣ ተሳክቶልኛል በሚሉት ነገር ይደሰታሉ። ለጳውሎስ ግን የተወደዳችሁ ደስታ ከአስቸጋሪ ነገሮች፣ ገጠመኞች መገኘቱ ውጭ ሆኖ የሚለማመደው ሳይሆን ከችግሮች በላይ በሆነ ምክንያት ውስጡ ከተያዘበት የሐዘን ድባብ አልፎ የመደሰት አቋም ላይ መገኘት ብሎ ነው የሚነግረን ማለት ነው።
የተወዳችሁ፣ እርሱም ሆነ የፊልጵስዩስ አማኞች ስለ ደስታ ለመነጋገር በሚያበቃ ስፍራ ላይ አልነበሩም። እርሱም በሁኔታ እንዲደሰቱ አይደለም የነገራቸው። ምንድን ነው ያላቸው? በጌታ ምን ይበላቸው? የደስታቸው ምክንያት ጌታ እንዲሆን የነገራቸው የተወደዳችሁ። ምክንያቱም ከመከራቸው በላይ የቀረበ አምላክ አለ። ጌታ ምንድን ነው? ቅርብ ነው። ጌታ ቅርብ ነው። ያላችሁበት ሁኔታ አስቸጋሪ ሊሆን ይችላል። እኔም ያለሁበት ሁኔታ በጣም አስቸጋሪ ነው። ነገር ግን የደስታችን ምንጭ ጌታ ምን ስለሆነ ነው? ቅርብ ስለሆነ። እግዚአብሔር ይመስገን። ቅርብ በሆነ አምላክ ምን በሉ? ተደሰቱ። ወዳጆች፣ አልፎ አልፎ በሚያጋጥሙን መልካም ነገሮች እንደሰታለን። ሁላችንም አይደለም? ድሎች ያስደስቱናል፣ ስኬቶች ያስደስቱናል፣ ክስተቶች ያስደስቱናል፣ ጋብቻዎች ያስደስቱናል፣ ምርቃት ያስደስተናል። ነገር ግን እነዚህ ነገሮች ያመጡትን ደስታ ከጥቂት ጊዜ በኋላ መልሰው ይዘው ነው የሚሄዱት። አይደል ወዳጆች? አንዴ Bible college እያስተማርኩኝ አንድ ወንድም እጁን አነሳና ዝም ብላችሁ ነው በመንግስተ ሰማይ ጋብቻ ትዳር ምናምን የለም የምትሉታል። አለ፣ መኖር አለበት፣ ይኖራል ምናምን አለ። ከዛ አንዲት እህት እጇን አወጣች ማለት ነው። እጇን አወጣችና እዚህም ሰልችቶናል፣ ደግሞ እዛ ልትወስድ። አንዳንድ ጊዜ ሰዎች የደስታችን ምክንያት ይሆናል ብለው የሚያደርጉት ነገር በኋላ ላይ ደስታ ሳይገኝበት ይቀራል። የሆነ ደስታ ይገኝበታል፣ ግን ያ ደስታ የሁል ጊዜ አይደለም። ወዳጆች፣ ምድር ባቀረበችልን ነገር የምንደሰተው የሚያሳዝን ነገር ስለሚጠፋ አይደለም። ሰምታችሁኛል ያልኩን? ምድር ባቀረበችልን ነገር ከጌታ ወጥተን ማለት ነው የምንደሰተው ሐዘን ስለሌለ አይደለም። የጊዜው የደስታ ምክንያቶቻችን የጊዜው የሐዘን ምክንያቶቻችንን ልቀው ስለሚገኙ ነው እንጂ ሰው የሚደሰት ሰው ሁሉ ከሐዘን ነፃ የሆነ ለመጨነቅ የሚያበቃው ነገር የሌለ ሆኖ አይደለም። የገጠመው ያኔ በጊዜው የገጠመው ነገር ግን የእነዚያን ነገሮች ኃይል የማዳከም አቅም ስለሚያገኝ ነው። ስለዚህ የተወደዳችሁ፣ አንዳንድ ለደስታ ያልናቸው ነገሮች ቆይተው ለሐዘን ምክንያት ሊሆኑ ይችላሉ። ሁል ጊዜ ለመደሰት ምክንያታችን ማ ቅርብ ስለሆነ ነው። ጌታ ምንድን ነው? ቅርብ ነው። እግዚአብሔር ይመስገን። ጌታ ምንድን ነው? ቅርብ ነው። አንድ ጊዜ ዶክተር አፈወርቅ ያውቀዋል ሰውየውን፣ ዶክተር ቢንያሚን የሚባል ሰው ወደ አሜሪካን ሀገር እንደሄድን ኤርፖርት ተያያዝናል እና ከብዙ ከኬንያ ተማሪዎች ጋር ከአፍሪካ ተማሪዎች ጋር ነው የሄድነው እና ሰዎች ውስጥ ገብተን ልጆች እየተነሱ፣ ሰዎች actually ወጣቶች ናቸው ያኔ፣ እና እየተነሱ እኔ አባቴ አምባሳደር ነው ያወጣኛል ብለው በጣም ኮራ ብለው፣ አንደኛው አባቴ እንትን ነው አሁን ነው የምወጣው እና ኩርምት አልኩ አለ በሐዘን። ምክንያቱም እሱ ማንም ሰው የለውም። ከእስልምና ቤተሰብ ነው የመጣው። ቤተሰቦቹ አውግዘውታል እና ብቻውን ነው ያለው እና የጌታ መንፈስ መጣና አለ የሆነ ነገር አለው፣ እኔንም ያወጣኛል ብለህ በላቸው አለው። ከዛ ተነስቶ መጨፈር ጀመረ እዛ እና በቃ ደግሞ የሆነ funny ሰው ነው ያውቀዋል እና በጣም እንትን ማድረግ ጀመረ፣ መጨፈር ጀመረ፣ መዝለል ጀመረ። ከዛ ግራ ገባቸው። የሐረር ሰው ነው። ግራ ገባቸው እና መውጣቴ ነው እወጣለሁ ያወጣኛል ማለት ይጀምራል ማለት ነው። ከዚያ በኋላ ማን ነው የሚያወጣ ሲሉት ጌታ ነው አላቸው። በጣም የሚገርማችሁ የአምባሳደር ልጅ የምናምን ልጅ የምናምን ሳይወጣ ለመጀመሪያ ከዛ የታገቱበት ቦታ የወጣው ያ ሰው ነበረ። ጌታ ምንድን ነው? ቅርብ ነው። ሰው አልነበረውም። Case ኡን ለሕግ አካላት የሚያቀርብለት አካል አልነበረውም። ጌታ ግን ምን ነበረ? ቅርብ ነው። የተወዳችሁ፣ የደስታችን ምክንያት ጌታ ምን ስለሆነ ነው? ቅርብ ነው። ቅርብ ነው። ወዳጆች አንድ ነገር ልንገራችሁ። ደስታ ቋሚ እንዳይሆን የሚከለክለው ምንድን ነው? ደስታ ቋሚ እንዳይሆን የሚከለክለን ለቁሳዊ ዓለም ያለን ተለዋዋጭ ስሜት ነው። ዛሬ ያስደሰተን ነገ ለደስታችን ምክንያት ሳይሆን ይቀራል። ልብስ ገዝተን ደስ ብሎን next day ደስ ብሎን የገዛነው ልብስ ከተለዋዋጭ ስሜታችን የተነሳ ስሜት የማይሰጥ ይሆናል። ተፈጥሯችን ውስብስብ ነው። በነገራችን ላይ የኔና የእናንተ ተፈጥሮ ውስብስብ እንደሆነ ታውቃላችሁ። ምን ማለት በምን እንደምንከፋ እንኳን እንደማናቅ ታውቃላችሁ። አንዳንዴ ይሄ የሆነ ቦታ አሳክኳችሁ ያሳከካችሁበትን ቦታ እንደምታጡት አይነት አሁን አንዳንድ ጊዜ ዝም ብላችሁ ሀዘን ምናምን ውስጣችሁ ታገኛላችሁ ማለት ነው።
ቋሚ አይደለም። በሕይወታችን የይገባኛል ጥያቄ የሚያነሱ stakeholders ነን የሚሉ መዓት ናቸው። ሕይወት በተቀደደላት ቦይ የምትፈስ ውሃ አይደለች። ስለዚህ እንትን ወደዚህ እየቀደዱ ወደዚህ የሚያወጧት ወደዚያ የሚያወጧት በርካታ አካላት አሉ። አንዳንዶቻችን ቅድመ ግምቶቻችን ለአንዳንድ ነገር የተጋነነና ከእውነት ያፈነገጠ በመሆኑ ምክንያት ደስታ ይሰጠናል የሚለው ነገርም ካገኘን በኋላ ደስታ እናጣለን። አይደለም? ከሰማይ በታች ያለ ነገር ሁሉ በጊዜ ስለሚዳኝ ከሰማይ በታች ባለ ነገር ሁሉ መደሰት አንችልም። ብቸኛ ወሳኝ አለመሆናችን ደስታችንን ተለዋዋጭ አድርገዋል። የተወደዳችሁ እንደዚህ በተመሰቀለ ዓለም ውስጥ ሁል ጊዜ ለመደሰት ምክንያቱ ጌታ ምን ስለሆነ ነው? ቅርብ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ስለዚህ የተወደዳችሁ አሁን እኛ ኢትዮጵያውያን ስለ ደስታ ማውራት ያለብን አይመስለንም። አይደለም? በቃ ጧት ስትነሱ ማህበራዊ ሚዲያ የሚያወራው፣ ሰፈር የሚያወራው፣ ጎረቤቱ የሚያወራው በሙሉ የደስታ ምክንያት ሳይሆን የደስታ ጸር የሆነ ነው። ግን በዚህ ሁኔታ ውስጥ ደስ መሰኘት እንችላለን ወይ? በጣም እንችላለን። አልፎ አልፎ አይደለም፣ ሰኞ፣ ሮብ፣ ዓርብ አይደለም። ከሰኞ እስከ እሑድ መደሰት ይቻላል ወይ? መጽሐፍ ቅዱሳችን ሁልጊዜ ደስ ልንሰኝ እንችላለን። ምክንያቱ ደግሞ አንድ ነው። ጌታ ምንድን ነው? ቅርብ ነው። የምታመልኩት አምላክ ምንድን ነው? ቅርብ ነው። እግዚአብሔር የተባረከ ይሁን። ሁለተኛው ደስታ ሁል ጊዜ መደሰት የምንችለው አማኞች ጌታ ልመናን የሚያውቅ ስለሆነ ነው። ቅርብ መሆኑ ብቻ ሳይሆን በነገራችን ላይ ልመናን ስለሚሰማ አይደለም ይሄ ክፍል የሚለው። ልመናን መስማት አንድ ነገር ነው። መጽሐፉ የሚለው ምንድን ነው ወዳጆች? ልመናችሁን ምን አድርጉ? ልመናን ይሰማል አይደለም የሚለው፣ ልመናን ያውቃል። ልመናን መስማትና ልመናን ማወቅ ይለያያል። አይደለም የተወደዳችሁ? ልመና ሰው ዝቅ ብሎ ላለበት አስቸጋሪ ጉዳይ፣ ላለበት ጎደሎ ከሌላ አካል ጥያቄ የማቅረብ ሂደት ነው ልመና የምንለው። ልመና የሚለው ቃል እንግዲህ የፊልጵስዩስ አማኞች ጉድለት እንደነበረባቸው ነው የሚያሳየን። አትጨነቁ የሚለውንም ስናነብ ለጭንቀት መንስኤ የሚሆኑ ነገሮች የከበቧቸው ሰዎች እንደነበሩ ነው። ጥቂቶቹን ቀደም ብለን መግቢያ ላይ አይቻቸዋለሁ፣ አሳይቻቸዋለሁ። ግን እዚህ ስፍራ ምንድን ነው የሚላቸው? ጌታ ልመናችሁን መስማት ብቻ ሳይሆን ልመናችሁን ምን ያደርጋል? ያውቃል። ማለት ለምን እንደምትለምኑ፣ የምትለምኑት ሁኔታ ያስከተለውን የጭንቀት ዲግሪ መጠን የሚያውቅ አምላክ አለ። ስለዚህ ይህ አምላክ ስላለ ሁል ጊዜ ልትደሰቱ ምክንያት አላችሁ። የደስታ መገኛ ዋና መንገዱ ጌታችሁ የምታመልኩት የምትከተሉት ጌታ ልመናችሁን ስለሚያውቅ ነው። በነገራችን ላይ ሰዎች ልመና ሊሰሙ ይችላሉ። ልመናን ግን የሚያውቅ አምላክ ብቻ ነው። አንድ ጊዜ ማስታውሰው ከአንድ ጓደኛዬ ጋር አንድ አስቸጋሪ ሁኔታ ውስጥ ሆኜ ነው walk ማድረገው ከእሱ ጋር እና እየጸለይኩ ነው ጌታ ከዛ ሁኔታ ውስጥ እንዲያወጣኝ። ግን ታውቃላችሁ አንዳንዴ ለሰው ማውራት ትወዱ የለም ትፈልጋላችሁ share እንዲያደርጋችሁና ጓደኛ ያን ቀን አንዲትን ልጅ ለጋብቻ የሚጠይቅበት ቀን ነው። እኔ ደግሞ በሌላ ውጥረት ውስጥ ገብቻለሁ እና አብረን እየሄድን share አደርገዋለሁ። እያወራሁት ነው። እንደዚህ እንደዚህ አይነት ነገር አለብኝ እንዲህ እንዲህ አይነት እና ዘንጧል። ያን ቀን ኮት ለብሷል፣ ያለ ከረባት ቆንጆ ሸሚዝ ለብሶ በቃ ውልውል ብሏል። በእህታችን ፊት በጣም ራሱን በደንብ አድርጎ present ማድረግ ፈልጎ ማለት ነው። እና እሱ ሌላ ሀሳብ አለው፣ እኔ ሌላ ሀሳብ አለኝ። አብረን እየሄድን share አደረግኩት። እንዲህ እንዲህ አይነት ችግር አለብኝ እያልኩት እያልኩት እያለን ረጅም መንገድ ከሄድን በኋላ እኔ የምልህ አለኝ፣ ግን እሺ የምትለኝ ይመስልሃል? So funny አይገርማችሁም? ይሄ ሁሉ ዝም ብዬ ነው ስተኩስ የዋልኩት። ሰዎች እንነግራቸዋለን፣ ግን ሊሰሙን ይችላሉ እንጂ ልመናችንን በልመናችን ውስጥ ያለውን ነገር ይሄ የሚንተከተከውን ነገር አያውቁትም። ጌታ ግን ልዩ የሚሆንበት ምክንያት ልመናን የሚሰማ ብቻ ሳይሆን ልመናን ምን የሚያደርግ ነው? የሚያውቅ ነው። ሰዎች በልመናቸው ውስጥ ያለውን ስሜት መነሻው ሀሳብ ወዳጆቼ ክብደትና ዝርዝር ለማስረዳት አይቸገሩም? ይቸገራሉ እኮ ይቸገራሉ። አልገባህም ትላላችኋል ለሰው ይህን ነገር እንደዚህ እኮ ነው አልገባህም፣ አልተረዳኝም። አንዳንድ ሰዎች እንዲያውም ያለቅሳሉ።
ያለቅሳሉ። ያቀረቡት ነገር በሰው ፊት ሰው የሚረዳው ሳይሆን ሲቀር ያለቅሳሉ። የኔና የእናንተ አምላክ እንባ ሳይታከልበት ልመናን ምን የሚያደርግ ነው? የሚያውቅ አምላክ። ስለዚህ በጌታ ምን ይበላችሁ? ደስ ይበላችሁ። ስለ ሐና ታስታውሳላችሁ። ሐና በጣም በርካታ ችግር ይዛ ነው ሄደችው አይደለም? ደስታ ያሳጣት። እንዲያውም በጣም ጣውንቷ በነገራችን ላይ በጣም smart ነበረች። ወዴት ስትሄድ ነበር የምታበሳጫት ይለናል የእግዚአብሔር ቃል። ወደ እግዚአብሔር ቤት በምትወጣበት ጊዜ ነበር የምታበሳጫት እና የምታበሳጭበት ምክንያትም ነበራት እየዘረዘረች፣ እኔ ይኸው በልጅ ተባርኬያለሁ፣ አንቺ በየዓመቱ ወደ እግዚአብሔር ቤት ትወጫለሽ፣ ልጅ የለም፣ እንዲህ እያለች ነበር የምታበሳጫት። እና ስትሄድ ባሏ እስኪያይ ድረስ ሐዘኗን ነበር የምታበሳጫት። እና የሆነ ቀን ግን በእግዚአብሔር ፊት ልመናዋን አፈሰሰች እና ሁለት አዳማጮች ነበሩ። አንደኛው ማን ነበር? ኤሊ ነበር። ሁለተኛው ማን ነበር? እግዚአብሔር ነበር። እና ኤሊ የሰማው ሌላ ነገር ነው፣ ያዳመጠው ሌላ ነገር ነው። እግዚአብሔር ግን ያን ቀን ልመናዋን አውቆ ነበር። እግዚአብሔር የተባረከ። መጽሐፍ ምን እንደሚል ታውቃላችሁ? ከዚያ ጊዜ በኋላ ፊቷ ሐዘንተኛ መስሎ አልታየም። ለምን? ልመናን በሚያውቅ አምላክ ፊት ልመናዋን አፈሰሰች። ስለዚህ የተወደዳችሁ ለምንድን ነው፣ እንዴት ነው የምንደሰተው? ለምንድን ነው የምንደሰተው? ምክንያታችን ምንድን ነው ብለን ብንናገር እግዚአብሔር ልመናችሁን ያውቃል፣ intention ኣችሁን ያውቃል። ያላችሁበትን ከባድ ሁኔታ ስለሚያውቅ ለእሱ አሳልፋችሁ ሰጥታችሁ ልትደሰቱ ትችላላችሁ። በጌታ ምን ይበላችሁ? ደስ ይበላችሁ። በጌታ ደስ ይበላችሁ። እግዚአብሔር የተባረከ ይሁን። ሶስተኛው ወዳጆቼ ጌታ ልብንና ሐሳብን የሚጠብቅ ሰላም አለው ነው የሚለን። ልብንና ሐሳብን የሚጠብቅ ሰላም አለው። ደስታ የሚጠፋው ልብና ሐሳብ ጥቃት ሲደርስባቸው ነው አይደለም ወዳጆች? ደስታ የሚጠፋባችሁ ልባችሁን ሐሳባችሁን ኢላማ አድርጎ የሆነ ፍላጻ ሲትረፈረፍባችሁ እየሄደ ሲሰካባችሁ ነው ችግር የሚገጥማችሁ። የፊልጵስዩስ ሰዎች ሰላምና ደስታ አጥተው ቆይተዋል። ለምን ደስ ይበላችሁ የተባሉት ደስታ ስላልነበረ ነው። ልብና ሀሳባቸው የጥቃት ኢላማ ሆኗል ማለት ነው ወዳጆቼ። ስለዚህ በዚህ ጊዜ ነው ጳውሎስ ምን ያላቸው? አንድ ነገር ነገራቸው። ይህንን ክፍል ልታዩት ትችላላችሁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን ምን ያደርጋል? ይጠብቃል። ምን ማለት ነው ታውቃላችሁ? መሳሪያ እኔ ወታደር ሆኜ አላውቅም፣ ግን አይቼ አውቃለሁ። አባቴም ነበረው እና የመሳሪያ መጋዘን ውስጥ ከገባ በኋላ መጠበቂያ የሚባል ነገር አለ እና መሳሪያ ቢጎርስም መሳሪያው ላይ ቢገባም መጠበቂያው እስካልተነሳ ድረስ ጠመንጃው መተኮስ አይችልም። ምላጩ ተስቦ ያንን እንትኑን ይሄ ባሩዱ ያለበትን ቦታ መቶት ጥይቷ ይቺ ጫፍ ላይ ያለችው ልትወጣ አትችልም። ስለዚህ ምንድን ነው የሚያደርጉት? መተኮስ የሚፈልጉ ሰዎች ቃታውን ምን ያደርጉታል? ከመሳባቸው በፊት መጠበቂያውን ይፈቱታል። ልክ እንደዚሁ እግዚአብሔር ለፊልጵስዩስ ሰዎች ያለው እግዚአብሔር እናንተ ውስጥ ያለ ሀሳብ፣ አስቸጋሪ ሁኔታ blow እንዳያደርጋችሁ፣ blow up እንዳያደርጋችሁ የሚጠብቅበት፣ እናንተን የሚጠብቅበት ምን አለው? አእምሮን ሁሉ የሚያልፍ ሰላም አለው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ስለዚህ የተወደዳችሁ ለምንድን ነው የምንደሰተው ብንል ችግር ስለሌለ አይደለም፣ አስቸጋሪ ሁኔታ ስለማይገጥመን አይደለም። ወዳጆች በጣም ብዙ ሰዎች ትክክለኛ ያልሆነ ስብከት ነው የሚሰብኩት። እንዲያውም ጳውሎስ ምን ብሏል? ሐዘንተኞች ብንሆንም ዘወትር ምን ይለናል? እንደዚህ አይነት ታስታርቃላችሁ ወዳጆቼ። ሐዘንተኞች ስንሆን ዘወትር ደስ ይለናል የሚባል አማርኛ አለ አለ አለ። መጽሐፍ ቅዱስ ላይ ነው ግን ያለ። ሐዘንተኞች ስንሆን ዘወትር ምን ይለናል? ደስ ይለናል። በልዩ ልዩ ፈተና አዝናችኋል፣ ነገር ግን ደስ ይላችኋል ይላል። ለምን? ሐዘን ስለማይደርስ አይደለም። በነገራችን ላይ የ absence of እነዚህ ሐዘን ምናምን አይደለም ደስታን የሚፈጥረው አይደለም፣ በፍጹም። በእንደዚህ አይነት አሳዛኝ ሁኔታ ውስጥም እያላችሁ፣ በፈተና ውስጥም እያላችሁ፣ በግፊት ውስጥም እያላችሁ ደስ ልትሰኙ የምትችሉበት element በመለኮት ዘንድ አለ። ያ ምንድን ነው? Blow up እንዳያደርግ እንዳያፈነዳችሁ የሚያስችል መጠበቂያ አለው እግዚአብሔር። እግዚአብሔር የተባረከ ይሁን።
የተወዳችሁ አንድ ነገር ማሰብ ያስፈልገናል። እግዚአብሔር የትኛውም አስቸጋሪ ፈተና ሊገጥመን ይችላል። የትኛውም አስቸጋሪ ፈተና ግን እኔና እናንተን blow up እንዳያፈላ፣ explode እንዳናደርግ የሚጠብቅ ሰላም ደግሞ በነፍሳችን ውስጥ ማድረግ የሚችል አምላክ እንደዛ ነው የሚለው። ይኸውላችሁ አእምሮንም ሁሉ የሚያልፍ ሰላም አይደለም የሚለው፣ የእግዚአብሔር ሰላም አለ። አያችሁ፣ የሀገር ሰላም የሚባል አለ። መከላከያ የሚያመጣው ሰላም አለ። ሁኔታ የሚያመጣው ሰላም አለ። ይሄ ሰላም ግን ማን የሚያመጣው ሰላም ነው? የሰራዊት አምላክ እግዚአብሔር የሚያመጣው ሰላም ነው። ይህ ሰላም የሚሰራው ስራ ምንድን ነው ወዳጆቼ? ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ምን ያደርጋል? ይጠብቃል። ምክንያቱ ይሄ ነው። ዘወትር ለመደሰታችሁ ምክንያት አንዳንድ ስብከቶች እንዳልኳችሁ ነው። ትጠረምሳለህ፣ ትሄዳለህ፣ በተራራ ላይ ነው የምትፈናጠረው፣ ትበራለህ፣ ክንፍ ይሰጥሃል። No፣ reality ን መካድ አያስፈልግም። Reality ን መካድ አያስፈልግም። አስቸጋሪ ሁኔታዎች በሕይወታችን ይፈጠራሉ። አንዳንዶቻችሁ አሁን ዛሬ የምትሰሙኝ ሰዎች እንደዚህ አይነት ነገር ያጋጠማችሁ ሰዎች ልትኖሩ ትችላላችሁ። ሰሞኑን እንደዚህ አይነት አንድ በጣም ተወዳጅ የሆነ ሰው በድንገት አረፈ፣ ወደ ጌታ ሄደና በጣም በጣም ሐዘን የሚያመጣ ነገር ነው። ግን የተወደዳችሁ እነዚህን ነገሮች አልፈን እንድንጠበቅ የሚያደርግ የእግዚአብሔር የሚባል tag የተንጠለጠለበት ሰላም አለ ነው። እግዚአብሔር የተባረከ ይሁን። ስለዚህ ዛሬ የምነግራችሁ ነገር ወዳጆቼ በጣም አጭር ነገር ነው የነገርኳችሁ። በጌታ ምን ይበላችሁ? ደስ ይበላችሁ። ለምን? ጌታ ምንድን ነው? ቅርብ ነው። አንዳንድ ጊዜ የትዳር አጋሮቻችን ሩቅ የሚሆኑበት እድል አለ። ወዳጆች፣ ይሄ የሞተ ሰው ማንም ሊረዳው በማይችልበት አስጨናቂ ሁኔታ ነበር። የጤና መናጋት ሁሉ ነበረበት። ማንም አልረዳው። ብዙ ሰው ሲረዳ የኖረ ሰው ነው። አያችሁ፣ ሰዎች የምናጣበት፣ ወደ ግራ ብንዞር ሰው የምናጣበት፣ ወደ ቀኝ ብንዞር ሰው የምናጣበት፣ ወደፊት ወደኋላ ስናይ ሰው የምናጣበት ጊዜ አለ እና ለሰላሞቻችን መደፍረስ ምክንያት እሱ ነው። ግን አንድ ነገር ልንገራችሁ፣ ጌታ ምንድን ነው? ቅርብ ነው። ጌታ ምንድን ነው? ቅርብ ነው። በጣም closer፣ በቃ በጣም ቅርብ የሆነ አምላክ አላችሁ። ስለዚህ ለደስታችሁ ምክንያት ምንድን ነው? ጌታችሁ አጠገባችሁ ነው ያለው። አያችሁ፣ ጳውሎስ እንደዛ ብሏል። በመከራዬ ማንም አልደረሰብኝም፣ በፊተኛው ሙግቴ ሰው አጣሁ፣ ብቻዬን ነኝ ያለሁት ይልና መለስ ካለ በኋላ ምን ይላል? ጌታ ግን በአጠገቤ ቆሞ አገኘሁት ብሏል። እግዚአብሔር የተባረከ ይሁን። ስለዚህ የተወዳችሁ አስቸጋሪ ሁኔታን ማስወገድ የምንችልበት ተስፋ መጽሐፍ ቅዱስ ውስጥም አልተሰጠንም። ግን ልንደሰትበት ሰላም በውስጣችን ሊፈጠር የሚችልበት አንድ ማስተማመኛ ጌታ ከእናንተ ጋር አለ። በምንም ሁኔታ ውስጥ ሆኖ ጌታ ከእናንተ ጋር ነው፣ ቅርብ ነው። ስትጠሩት ከማንም በላይ ፈጥኖ የሚደርስ አምላክ በቀኛችሁ ነው፣ ቅርባችሁ ነው። ሁለተኛ ያልኳችሁ ነገር ወዳጆች፣ ሁልጊዜ ለመደሰታችሁ ምክንያታችሁ ምንድን ነው? ልመናችሁን ያውቃል፣ ያውቃችኋል። ማለት ቋንቋ ሊገልጠው ከሚችለው በላይ ጌታ ያላችሁበትን ሁኔታ ምን ያደርጋል? ያውቃል። አንዳንድ ጊዜ ይጨንቃችኋል አለም እንዴት ባለ ቋንቋ ለእግዚአብሔር ብነግረው ነው የሚገባው ብለን እናስባለን። ግን እግዚአብሔር ያልተነገረ ጭንቀትን የሚያይ አምላክ፣ በቃል ያልተወከለ መከራን የሚያይ አምላክ፣ የተወደዳችሁ በጥሩ ንግግር ያልተቀመረን የውስጥ ችግር የሚያይ አምላክ ነው። ስለዚህ እግዚአብሔር ምናችሁን ልመናችሁን ምን ያደርጋል? ያውቃል። ሶስተኛ ያልኩት ነገር ምንድን ነው? Control የሚያደርጋችሁ ሐዘን ጥሷችሁ እንዳይገባ የሚቆጣጠራችሁን የእግዚአብሔርን ሰላም የሚሰጥ አምላክ ከእናንተ ጋር አለ ብሏል። አይደለም? ደረጀ ሲዘምር መጽናናቴ በመድኃኒቴ ምንድን ነው የሚለው? መጽናናቴ በመድኃኒቴ ልቤን አረስርሶ ገባ ሐዘኔን ጥሶ፣ ገባ ሐዘኔን ጥሶ። እግዚአብሔር የተባረከ። ስለዚህ እግዚአብሔር ይጠብቃችኋል። እንዲያውም አንዳንድ ጊዜ በእኔ ስላለ መከራ እንዳትታክቱ ወዳጆቹ እለምናችኋለሁ ብሏል ጳውሎስ። አይገርማችሁም? መከራው የደረሰው በማ ላይ ነው?
በጳውሎስ ላይ ነው። የታከቱት እነማን ናቸው? እነማን ናቸው? እነሱ ናቸው። እና መከራ የደረሰበት ሰው ያልደረሰባቸውን ሰዎች ሲያጽናና ነው። በእኔ ስላለ መከራ እንዳትታክቱ። ለምን? መከራውን እንዳያስብ የሚጠብቅ የእግዚአብሔር ሰላም በውስጡ ስለነበር ነው። እግዚአብሔር የተባረከ። እና እንደዚህ የሚያንሳፍፍ የእግዚአብሔር ጠባቂ ሰላም አለ። በመከራ መካከል እንዴ ሰው በጣም እንዲህ ምን ነካት? ምን ሆነ? እንዴት ነው በዚህ መካከል ሆኖ የሚደሰተው? አሞታል ወይ ስቷል ወይ የሚያሰኝ የእግዚአብሔር መለኮታዊ ሰላም አእምሯችሁንና ሀሳባችሁን ምን ያደርጋል? ይጠብቃል። ስለዚህ በጌታ ምን ይበላችሁ? ደስ ይበላችሁ። ደስታ ሳቅ አይደለም። በነገራችን ሳቅ ነው እንዴ ደስታ? ማሽን ላይ እያረረ ይስቃል እኮ ተብሏል። የአንዳንድ ሰው ሳቅ እኮ እንትንም ነው፣ ጭንቀት፣ የጭንቀት መግለጫ ነው እንጂ ሳቅ ደስታ አይደለም። ደስታ ማለት ሌላ ነገር ነው። በልባችሁ ውስጥ ያለ ከፍተኛ መተማመን፣ መረጋጋት፣ አዎንታዊ እይታ ማለት ነው። ስለዚህ የተወደዳችሁ በጌታ ሁልጊዜ ምን ይበላችሁ? ደስ ይበላችሁ። እንጸልያለን።